ማንቸስተር ዩናይትድ በኤፍኤ ካፕ ግማሽ ፍጻሜ ኮቬንትሪ ቢያሸንፍም አሁንም በቡድኑ ላይ እምነት እንደሌለው የቀድሞ ዩናይትድ ተጫዋች ሮይ ኪን ተናገረ። የክለቡ አምበል ብሩኖ ፈርናንዴዝ በበኩሉ ኤፍኤ ካፑን ብናነሳም እንኳ ለክለቡ የሚመጥን አይደለም ብሏል። አንተነህ ሲሳይ።
Højlund against Collins. Manchester United.
ማንቸስተር ዩናይትድ በኤፍኤ ካፕ ለፍጻሜ ደርሶ እንኳን ከትችት አላመለጠም። በተለይ ትላንት ከኮቨንተሪ ባደረገው የግማሽ ፍጻሜ ጨዋታ 3-0 እየመራ ከ70 ደቂቃ በኋላ 3 አቻ የሆነበት ለብዙዎች የሚዋጥላቸው አልሆነም። በእርግጥ ደጋፊዎቹ እስከ መጨረሻዋ ደቂቃ እየተመራም አሸንፎ የሚወጣውን ዩናይትድ ካጡት ዓመታት አልፈዋል። ይባስ ብሎ በጭማሪ ደቂቃ ግብ የሚያስተናግደውን ቡድን ለመመልከትም ተገደዋል። በተለይ የዚህ ዓመቱ ዩናይትድ እንዲህ አይነት አለቀላቸው የተባሉ ጨዋታዎች ላይ የተሸነፈባቸው ብዙ ናቸው። አዲሱ ነገር ለሁሉም ተጋጣሚዎቹ ተመሳሳይ ጨዋታ ይዞ መቅረቡ ነው። በሻምፒዮንሺፕ እየተሳተፈ ባለ ቡድን በዚህ ልክ መፈተኑ ደግሞ የክለቡ ተጫዋቾች ትችት እንዲሰነዘርባቸውም አድርጓል። በአያክስ አምስተርዳም በሰሩት ስራ ምክንያት እምነት ተጥሎባቸው ወደ ዩናይትድ ያመሩት ኤሪክ ቴን ሃግ ጉዟቸው አሜከላ የበዛበት ሆኖባቸዋል። ምናልባትም ለዓመቱ ደካማ ጉዟቸው መካሻ ከሆነም በዚህኛው መድረክ ለፍጻሜ ደርሰዋል። ዋንጫውን የማሳካቱ ጉዳይ እንዳለ ሆኖ
የኤፍኤ ዋንጫውን ብናሳካ እንኳን ስኬታማ አይደለንም። የዚህ ክለብ ደረጃ ይሄ አይደለም። አሁን እያሳየነው ካለው ነገር ፍጹም የተለየ ነው። የተሻለ ማድረግ አለብን። በሊጉ እንዲሁም በአውሮፓ ውድድሮች የተሻለ ማድረግ ይጠበቅብናል።
በመጀመሪያዎቹ 60 ደቂቃዎች ጥሩ ተጫውተናል። ቢሆንም ከዚያ በኋላ ግቦችን አስተናግደናል። ጨዋታውን ለመቆጣጠር ተቸግረን ነበር። ኮቨንትሪ ቀላል ተጋጣሚ አልነበረም። በጭማሪ ደቂቃዎች ግን የተለየ ያልሸነፍ ባይነት ትግል አድርገናል። የመለያ ምቱንም አሸንፈናል። ይሄ ለእኛ ወሳኝ ነው።
ይህኛው አስተያየት የቀድሞዎቹን የክለቡን ተጫዋቾች ያበሳጨ ይመስላል። በቀያይ ሰይጣናቱ ቤት ለዓመታት ስኬታማ ጊዜን ያሳለፈው ሮይ ኪን በክለቡ ተጫዋቾች እምነት እንደሌለውና በተለይ ተከላካዩ ሃሪ ማጉዌር በመለያ ምት ያሸነፉትን ጨዋታ እንደ ትልቅ ጥንካሬ ማንሳቱ እንዳስገረመውም ተናግሯል።
በየሳምንቱ ስለ ዩናይትድ ተመሳሳይ ውይይት ነው የምናደርገው። የተለየ ነገር የለውም። ሁልጊዜም ወጥ የሆነ ነገር ማሳየት አይችልም። የምንመለከተው ለተጋጣሚዎች እድል ሲሰጥ ነው። ማጓየር በጨዋታው ያልሸነፍ ባይነት ጥንካሬ እንደነበራቸው ተናግሯል። እኔ በዚህ አልስማማም። በዚህ ስብስብም እምነት የለኝም። ከአሁን በፊት እንደምለው ማንቸስተር ዩናይትድ በርካታ ችግሮች አሉበት።
የኢኤስፒኤኑ ተንታኝ ግሬግ ፐርሊ በበኩሉም ዩናይትድ ለፍጻሜ ከመድረሱ ውጭ በኮቬንተሪ ሲቲ በሚገባ ተቀጥቷል ብሏል።
በሻምፒዮንሺፑ ለዚያውም ስምንተኛ ደረጃ ላይ በተቀመጠው ኮቨንተሪ በሚገባ ተቀጥቷል። ኮቨንተሪ ከ3-0 መመራት ተነስተው ነው ለመለያ ምትም የደረሱት። ዩናይትድ ይህን ጨዋታ ነው አሸነፍኩ የሚለው። በተለይ ሃሪ ማጉዌር ከጨዋታው በኋላ በመለያ ምቱ ጥሩ ነበርን ማለቱ የተጫወቱት ከማን ጋር እንደሆነ ያስተዋለው አይመስለኝም።
የባለፈው ዓመት የኤፍኤ ካፕ የፍጻሜ ተፋላሚዎቹ ማንቸስተር ዩናይትድና ማንቸስተር ሲቲ ለሁለተኛ ተከታታይ ጊዜ ለፍጻሜ ደርሰዋል። በእንግሊዝ ኤፍኤ ካፕ ታሪክ ብላክበርን ሮቨርስና ኪውፒአር በተመሳሳይ ለሁለት ተከታታይ ዓመት ለፍጻሜ መድረስ ቢችሉም ሁለቱንም ዋንጫዎች ማሳካት የቻለው ግን ብላክበርን ሮቨርስ እንደነበር ይታወሳል።
It's absolute heartbreak.
የእግር ኳስ ትኩረት ከሆኑ የትናንት ጨዋታዎች መካከል የኤል ክላሲኮ ደርቢ አንዱ ነው። በሳንቲያጎ በርናቦ ሪያል ማድሪድ ባርሴሎናን የጋበዘበት። በጨዋታው መጀመሪያ የወሩ ላሊጋ ምርጥ ተጫዋች ቪኒሺየስ ጁኒየር ሽልማት ተበርክቶለታል። ጨዋታው እንደተጀመረ እንግዳው ቡድን ባርሴሎና ነበር በክርስቴንሰን ጎል አማካኝነት ቀዳሚ የሆነው። በሙከራ የታጀበው ጨዋታ ግን ብዙም ሳይቆይ ሪያል ማድሪዶች አቻ ሆነዋል። ቫዝኬዝ መጠለፉን ተከትሎ የተሰጠውን ፍጹም ቅጣት ምት ቪኒሺየስ ጁኒየር ወደ ግብነት ቀይሮታል። ግቡ የብራዚላዊ አጥቂ 13ኛ ዓመቱ የላሊጋ ግብ ነው። ከዚያ በኋላ ለባርሴሎና ላሚን ያማል ወደ ግብ የመታው ኳስ የግብ መስመሩን ያለፈ ቢመስልም በረዳት ምስል ዳኝነት ግን እንዳልተቆጠረ ተረጋግጧል። በጨዋታው የሁለተኛ አጋማሽም በሙከራ የታጀበ ነው። ላሚን ያማል የመታው ኳስ ሲመለስ ፈርሚን ሎፔዝ ወደ ግብነት ቀይሮታል። የጃቪው ባርሴሎናን በድጋሚ መምራት ጀምሯል። ነገር ግን ሁሌም በመጨረሻ ደቂቃዎች ልዩነት መፍጠር የለመደው ሪያል ማድሪድ ሁለት ጊዜ ከመመራት ተነስቶ አሸንፏል። ከቪኒሺየስ ጁኒየር የተሻገረለትን ኳስ ተጠቅሞ ሉካስ ቫዝኬዝ ማድሪድን አቻ ሲያደርግ በወሳኝ ጨዋታ አስፈላጊነቱን የሚያስመሰክረው እንግሊዛዊ ጁዲ ቢሊንግሃም ደግሞ ሌላ የማሸነፊያ ግብ አስቆጥሯል። ማድሪድ 3-2 ተረቷል። በመጀመሪያው ኤል ክላሲኮ ጨዋታ ባርሴሎና 1-0 ሲመራ ቢቆይም በመጨረሻዎቹ ደቂቃዎች ቢሊንግሃም ባስቆጠራቸው ሁለት ግቦች ሪያል ማድሪድ 17 በማድረስ በኮከብ ግብ አስቆጣሪነት ፉክክር ውስጥ ከጂሮናው አርቲም ዱቤክ ቀጥሎ ተቀምጧል። ውጤቱን ተከትሎ ሪያል ማድሪድ ከተከታዩ ባርሴሎና ያለውን የነጥብ ልዩነት 11 አድርሷል። የላሊጋውን ክብር ለመቀዳጀትም ተቃርቧል። በሌሎች የትናንት ጨዋታዎች አትሌቲኮ ማድሪድ በዲፖርቲቮ አላቬስ ተሸንፏል። ካለፉት አምስት የላሊጋ ጨዋታዎች ሁለት ብቻ ያሸነፈው የዲያጎ ሲሞኒ ቡድን ትናንትናም በአላቬስ 2-0 ነው የተረታው። ለባለሜዳው ቡድን ቤናቬድዝ እና ሉዊዝ ሮያ ግቦችን አስቆጥረዋል። ውጤቱን ተከትሎ አትሌቲኮ ማድሪድ ከተከታዩ አትሌቲክ ቢልባኦ ያለውን የ3 ነጥብ ልዩነት የማስፋት እድሉን አልተጠቀመም። አላቬስ በሊጉ 13ኛ ደረጃ ሲሆን ከተከታታይ ሶስት ጨዋታ ሽንፈት በኋላ ያገኘው ድል ነው። ቪያሪያል ከሜዳው ውጭ ግርጌ ላይ የሚገኘውን አልሜሪያ 2-1 ረቷል። በውድድር ዓመቱ አንድ ጨዋታ ብቻ ያሸነፈው አልሜሪያ በቀጣይ ሁለት ጨዋታዎች ካላሸነፈ መውረዱ ይረጋገጣል። ቪያሪያል በሊጉ አጋማሽ ተቀምጧል። ሄታፌ ከሪያል ሶሲዳድ ያደረጉት ጨዋታ 1 አቻ ነው የተጠናቀቀው። የላሊጋውን ሪያል ማድሪድ በ81 ነጥብ ይመራል። ባርሴሎና በ70 ሲከተል ጂሮናና አትሌቲኮ ማድሪድ ቀጣዮችን ደረጃ ይዘዋል።